Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ yaada Oromoo shaamaa waaqaa gadiini namaa oliini suma አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ።
በደቡብ ኦሮሚያ የሚገኘው የቦረና ዞን ሕዝብ በአብዛኛው አርብቶ አደር ነው። የእንስሳት እርባታው ከኑሮ መሰረትነቱ ባሻገር ከማህበራዊ እሴቶቻቸው ጋር የጠበቀ ግንኙነት ያለው ነው። ቦረና የሚለው መጠሪያቸው ቦራ ከሚለው የኦሮምኛ ቃል የተወሰደ ሲሆን ጓደኛ፣ ትሁት፣ ደጋፊ የሚል ትርጓሜ እንዳለው የታሪክ ድርሳናት ያስረዳሉ። በእርግጥም ቦረናዎች ሰው ወዳጅና በፍጥነት ጓደኝነትን የሚያጠናክሩ መሆናቸውን ታዝበናል። አምናና ዘንድሮ በአብዛኛው ወረዳዎች ላይ ድርቅ ቢፈታተናቸውም ዘንድሮ የሚካሄደውን ለገዳ ስርዓታቸው ስልጣን ርክክብ ያላቸውን ስሜት አላቀዘቀዘውም።
Manni abbaa gadaa meeqami karaanii za'aniin gaafatan ni beeka garaanii.
የቦረናዎች የገዳ ስርዓት በዕለት ከዕለት የኑሮ ሂደታቸው ውስጥ አብዛኛውን ገጽታ የሚመራ አገር በቀል የፖለቲካ ስርዓት ነው። ስርዓቱ ጥልቅ ፖለቲካዊ ፍልስፍና ያለው፣ አሳታፊና ዴሞክራሲያዊ የሆነ፣ ሁሉም የማህበረሰቡ ክፍል በእኩልነት የሚካፈልበትና የሚሳተፍበት የአስተዳደር ዘይቤ ነው።
ከትላንትና ባህላችን ጋር ተያይዞ የመጣ ነው። ባህሉ ዴሞክራሲ በኦሮሞ ሴራ ዴሞክራሲ ነው። ዴሞክራሲ ብሎ ስሙን ባይጠራ በትክክለኛነት አሰራሩ አካሄዱ የዴሞክራሲ አካሄድ ነው። የሰው ዕቃ አጠፉ እንኳን ሰው ቀርቶ ውሻ አይገደልም። ሕይወት አላት። ውሻ የገደለ ሰው ጉማ ይከፍላል። ድመት የገደለ ሰው ጉማ ይከፍላል። ፈረስ የገደለ ሰው ጉማ ይከፍላል። አለ አግባብ ሕይወቱን ስላጠፋው በዚህ አይነት ዴሞክራሲ ነው። የሕፃን መብት ይጠበቃል። የሴቶች መብት ይጠበቃል። እሷ አንድ ነገር ስትሰራ በእኛ ሴራ በኦሮሞ ደንብ እሱም ሌላ ነገር ሰርቶ እሷን መደገፍ መረዳዳት አለበት። ዴሞክራሲ ማለት ይሄ ነው ራሱ። በዚህ አይነት ነው አካሄዳችን፣ አሰራራችን በዚህ አይነት ነው። ዴሞክራሲ ጋር ይዛመዳል። አንድ ነው ብለን ነው የምንወስደው።
ይህ ስፍራ በቦረና ዞን አሮሬ ወረዳ ልዩ ስሙ አርዳ ጅላ በዳሳ በመባል ይታወቃል። ስፍራው በየ8 ዓመቱ የቦረና ኦሮሞዎች የስልጣን ርክክብ ወይም የባሊ ስርዓት የሚከናወንበት ነው።
Manni abbaa gadaa meeqami karaanii za'aniin gaafatan ni beeka garaanii.
የቦረና ኦሮሞዎች ለዘመናት ሲወርድ ሲዋረድ የመጣውን ቱባ የገዳ ስርዓት እየተገበሩና እየኖሩበት ይገኛሉ።
ኦሮሞ በገዳ ነው የሚተዳደረው። በዚህ በገዳ ስርዓት ውስጥ የገዳውን ሱልጣን አንድ አባገዳ 8 ዓመት ብቻ ነው የሚያስተዳድረው። 8ቱን ዓመት ከጨረሰ በኋላ ስልጣኑን ወደ ሌላ አባገዳ ይሰጣል ማለት ነው። ስለዚህ ይሄ ስልጣን ለመስጠትም ለመረከብም የራሱ ሂደት አለው ማለት ነው። አንድ ሰው እንደ ማንኛውም የመንግስት ተሿሚ or like any president elect አይደረግም። ተነስቶ normally አይመረጥም። ለመመረጥም መጀመሪያ ከገዳ grade ኡ አንድ ብሎ መጀመር አለበት ማለት ነው።
ገዳው grade ደበሌ የምንለው ልጆች አሉ። እድሜያቸው ከ0 እስከ 8 ራሳቸው ደበሌ ነው የሚባሉት። በዚህ እድሜ practice የሚያደርጉት ነገር ማንኛውም አባቱን practice የሚያደርገው አያቱን practice የሚያደርገው የዚህን የጅላ ወይም ደግሞ የዚህን የገዳ system ስርዓቱን ማንኛውም የሚከወነው ስርዓቶቹን መከወን አለበት፣ መከታተልም አለበት፣ መማርም አለበት። ስለዚህ ከደበሌ ጀምሮ አባቱ ደበሌ ማለት የዶሪ ልጆች ናቸው። አባቱ ስልጣን ሲረከብ እነዚህ ደበሌዎች ገሜ ዲዲቆ ይሆናሉ ማለት ነው። ስለዚህ ገሜ በመሆንበት ጊዜ አባቱ አባገዳ ይሆናል ማለት ነው። አባቱ በ8 ዓመት አባገዳ በሆነበት እድሜ የሚሰራ ነገር ሁሉ እያየ ያድጋል ማለት ነው። አባቱ እንደዚሁም አባገዳ ሲሆን የአባቱ አባት የገሜ የደበሌ ወይም የገሜ ዲዲቆ ሀያት ገዳሞጂ ይሆናል ማለት ነው። ገዳሞጂ ሆኖ አያቱ ምን ይሰራል? ይሄን ሁሉ እየተማረ መምጣት አለበት፣ ማየት አለበት። Practical እያየ ነው። ለምሳሌ ለዚህ ለአባቱ practice የሚያደርጉት ማንኛውም የዚህ የገዳ ስርዓት practice የሚያደርገው ልጁ ይሰጣል፣ ያያል፣ ምንድነው practice ያደርጋል። ከዛ ከገሜ ዲዲቆ አሁን ወደ ገሜ ጉጉርዶ ያድጋል። ወደ ገሜ ጉጉርዶ ማለት ከ8 ዓመት በኋላ የሱ አባት ሱልጣን ለሌላው ሰጠ ማለት ነው። ስለዚህ ሱልጣን ሰጠ ማለት ዩባ ይሆናል። ዩባ 1 ሲሆን ልጁ ደግሞ ገሜ ጉጉርዶ ይሆናል ማለት ነው። አባቱ ዩባ 2 ሲሆን ሌላ አባገዳ አሁንም ሌላ ስልጣን ሲረከብ እሱም ወደ ዩባ 3 ያድጋል ማለት ነው። ዩባ 2 ያድጋል። የዩባ 2 ልጆች ደግሞ ገሜ ጉጉርዶ ይባላል። የኩሳ አራት ልጆች የዩባ አራት ልጆች አሁን መልሶ ወደ ኩሳ ያድጋሉ ማለት ነው። ኩሳ ማለት አሁን adolescent ናቸው። እድሜያቸው 24 በላይ ሆነዋል። ስለዚህ በዚህ ጊዜ ማንኛውም ከብቶቹን ውሃ ለማጠጣት ይዞ ከቦታ ቦታ መንቀሳቀስ፣ ለምሳሌ እንደዚህ drought ሆኖ ሲከብድ እንኳን ይዞ ወደ ሌላ ይሸሻሉ። ጦርነት ካለም ይዋጋሉ። ስለዚህ the warrior stage የምንለው ናቸው። ከዛ ወደ እነዚህ ኩሳ ደግሞ ወደ ገዳ grade ለመምጣት በዚህ በኩሳ stage ሲደርሱ ለአባገዳነት ይታጫሉ ነው።
Manni abbaa gadaa meeqami karaanii ja'aniin gaafatan ni beeka garaanii. Manni abbaa gadaa karaan isaa labbaa dahoo meetu miti dirree bal'oo gubbaa. Manni abbaa gadaa karaan isaa labbaa dahoo meetu miti dirree bal'oo gubbaa. Silaa waan wallaalu ilmi manaa abbaa waatu jira maali wanni nama.
በዚህ ስፍራ አዲሱን የቦረና ኦሮሞዎች መሪ አባገዳ ለመቀበል ልዩ ልዩ ባህላዊ ክዋኔዎች ሲተገበሩ ቆይተዋል። ይህ ባህላዊ ቤት ገልማ አባገዳ ይባላል። የአባገዳው ማረፊያ ቤት ነው።
Waan fi taabatee na suusii caanoti.
Eegaa jiloo daablee guyyaa jilaan oolee.
እዚህ ፕሮግራም እስከ 7 ቀን ቆይተናል። እዚህ አዎ አንዳንድ ነገር እናስተካክላለን ብለን የባህላዊ ምግቦች አሉ፣ ወተት አለ፣ እንደዚህ አይነት ነገር እያዘጋጀን 7 ቀን እዚህ ቆይተናል። የሚሰሩ ቡና ቀለ ምናምን አለ፣ እሱም ይደረጋሉ። ብዙ ነገር ይሰራሉ። ይሄ ገልሞ ራሱ ሴቶች ነው የሰሩ። አዎ ማረፊያ ቦታ ሴቶች ነው የሰሩ። ዘፈንበት ዘፈን ነው። አዎ በቃ ወተት ስላሉ ቅቤ ስላሉ በቃ የሚዘፈንበት ዘፈን ናቸው። አዎ ያንን ምስጋና ሁሉም እሱ ጋር ይገኛል ብሎ የሚዘፈን ዘፈን ነው። አዎ የባህላዊ ጊዜ ይዘፈናል።
71ኛው የቦረና አባገዳ አባገዳ ኩራ ጀርሶ ኩራን የስልጣን ርክክብን በማስመልከት የተዘጋጀውን በዓል ለማድመቅ የአካባቢው ልጃገረዶች፣ ወጣት ወንዶች፣ አዋቂ ሴቶችና ወንዶች በባህላዊ አልባሳት በመድመቅ ልዩ ልዩ ባህላዊ ጭፈራዎችን አቅርበዋል።
Ministers and state ministers, as well as senior federal and regional government officials, Your Excellency Abde Lomi Bedo, Head of the Bureau of Culture and Tourism of Oromia, Your Excellency Obbo Luben Amuera, Chief Administrator of Borana.
ስልጣኑን የተረከበው አባገዳ ለኦሮሞ ተወላጅ ብቻ ሳይሆን በአካባቢው የሚኖሩ የሌላ ብሔርም ሆነ ሃይማኖት ተከታዮችን እኩል መብት የመስጠትና የማስተዳደር ኃላፊነት አለበት።
በዚህ ብዙ ብሔረሰቦች አሉ። በከማት ለምሳሌ የገዳ ስርዓት ምን ጊዜም በዚህ በአሬሮ ከተማ ስር ነው የሚካሄደው። ቀድሞም የሚካሄደው አሁንም ለብዙ ዘመናት ቦታው ይሄ ነው፣ አይለወጥም፣ አይቀየርም። ቦታቸው ይሄው ነው። በዚህ በከተማችን ግን ብዙ ብሔረሰቦች አሉ። የተለያዩ ብሔረሰቦች አሉ። ጉራጌ አለ፣ አማራ አለ፣ ከምባታ አለ፣ ሀዲያ አለ። የተለያዩ ብሔረሰቦች የሸዋ ሁሉ የመጡ ብዙ ብሔረሰቦች በከተማው ይገኛሉ። በዚህም የወርቅ ማዕድን እንደመሆኑ መጠን በዚያ ይሄዳሉ፣ ያርፋሉ፣ ይቀመጣሉ። ብዙ ብሔረሰቦች አሉበት። በዚህ ብሔረሰቦች መካከል አባ ገዳዎች በከተማው በመጤው ላይ በነዋሪው ላይ ካለው ህብረተሰብ ጋር እኩልነት ነው የሚያዩት እንጂ የተለያየ ቦረናን ወደ እነሱ አቅርበው ሌላውን ህብረተሰብ የሚያረቁበት ምክንያት የለም። እኔ ከመጣሁ አንስቶ እስካሁን ድረስ አብረን ነው የምንሰራ። ሁሉም ህብረተሰብ በሚቃረንበት ጊዜ ማስታረቅና ሰላምን ማውረድ ነው እንጂ የተለያየ ሌላውን ህብረተሰብ ማግለልና የራሳቸውን ህብረተሰብ ማቅረብ የለም። ይሄ በኩልነት ነው። አባገዳዎች የሚመለከቱ ሁሉንም በኩል ነው የሚያስተናግዱት። የተለየ ነገር የለም። አባገዳ ከሃይማኖት መሪዎች ጋራ ልዩነት የለውም። አባገዳ በሃይማኖት ጣልቃ አይገባም። በሃይማኖት ውስጥ ጣልቃ በማንኛውም ጊዜ አይገባም። በተለይ በኦርቶዶክስ ሃይማኖት ተከታዮች ተከባብረንና ተፈቃቅረን ነው የምንኖረው። አባገዳ ከኛ ጋር አብሮ ይሰራል። እኛም በሀገር ጉዳይ፣ በልማት ጉዳይ፣ በሰላም ጉዳይ፣ በጸጥታ ጉዳይ አብረን ሁላችንም ተመካክረን ነው የምንሰራው።
ይህን የቦረና ኦሮሞዎች የገዳ የስልጣን ርክክብ ወይም ባሊ ስርዓት ለመታደም ከተለያዩ ክልሎችና የውጭ ሀገራት የመጡ ጎብኚዎች ተመልክተናል።
In many countries in the world, the power stays in the hand of the same man for years and years and years.
በተለያዩ የዓለም ሀገራት ስልጣን በአንድ ሰው እጅ ላይ ሲቆይ ይስተዋላል። በቦረና ግን እንደዚህ አይነት የስልጣን ድግግሞሽ አይኖርም። ይህ በጣም ጥሩ ተሞክሮ ነው። ስልጣኑን የሚረከቡት ግለሰቦች በራሳቸው የአስተዳደር ዘመን የተሻለ ስራ ለመስራት ቃል የሚገቡበት ሰላማዊ ሽግግር ነው። ስለዚህ በጣም ጥሩ ተሞክሮ የሚሰጥ በመሆኑ ብዙ ሀገራትን የሚማርክ ነው። በአውሮፓ እንደዚህ አይነት ባህላዊ ስርዓት ስለሌለ እዚህ ያየሁት በጣም ማርኮኛል። የቦረናን ገዳ ስርዓት ማስተዋወቅ አስፈላጊ ነው። ህዝቡም በጣም ጥሩ ህዝብ ነው። አሁን እንዳየሁት ወደ 3 የውጭ ሀገራት ጎብኚዎች ይገኛሉ። በሚቀጥለው የገዳ ስርዓት ግን 3 ጎብኚዎች ሳይሆን 3000 ጎብኚዎች ሊኖሩ ይገባል።
I hope for the next Gada in 8 years, you will have 3,000 tourists, not 3 only.
I feel connected to where our people originated, the culture.
ስር መሰረቴ ከተቆራኘበት ህብረተሰብ ጋር ይህን ታላቅ ባህላዊ ስርዓት በማክበሬ ልዩ ስሜት ተሰምቶኛል። ኬንያውያን ኦሮሞዎች በገዳ ስርዓት ውስጥ በመሆናቸው በጣም ደስተኞች ናቸው። ለዚህም ነው ብዙ ኪሎ ሜትሮችን አቋርጠን ስራችንን ትተን ለዚህ ደማቅ በዓል ትኩረት በመስጠት እዚህ የተገኘነው። እናም የዚህ ስርዓት አባል በመሆናችን በጣም እንኮራለን።
We are indeed very, very proud to be associated.
Yaa'i nagaa, yaa'i nagaa, yuubi nagaa, kuusii nagaa, ijoollee kuuchi nagaa, kuusi nagaa, hojii Oromoo deemnaa cuftii nagaa, nagaa qaba, kaayoo qaba, akka nagaa yaa'an dhumnu nagaa yaa'an gal.
የቦረና ኦሮሞዎች ከባህላዊ እሴቶቻቸው ጋር ያላቸው ቁርኝት ከፍተኛ ነው። ይህ የገዳ ስርዓት ይዘቱን ሳይለውጥ የዘመናዊ የኑሮ ሁኔታ ቢስፋፋም ህብረተሰቡ ባህሉን ጠብቆ አቆይቷል።
ይሄ ህዝብ ይህን የገዳ ስርዓት በእድሜያቸው ይህን ያህል ይዞ መጥተዋል። ይህን ያህል ጊዜ with commitment ነው፣ by the way challenge አለው። 8 ዓመት ሰው ማይደርስበት ከባድ ቦታ ሁሉ ይደርሳሉ። ስለዚህ እነሱ practice የሚያደርጉ ሰው ማንኛውም ሰው practice ሊያደርግ አይችልም።
ይሄ ማለት commitment ይፈልጋል ማለት ነው። ይሄ ጅላ ደግሞ ይሄ ገዳ ስርዓቱ እንዲኖረው፣ ባህሉ እንዲኖረው መጀመሪያ ስርዓቱ የሚከናወንበት ቦታዎች አርዳ ጅላ ነው የምንባለው። These ritual areas፣ ባህሉ practice የሚደረግበት ቦታዎች protection መጀመሪያ መስጠት አለበት።
ስርዓቱን እንዲኖር ያደረገው እስካሁን ከስርዓቱ ጋር የቆየ ህብረተሰብ አሁን በኦሮሚያ ደረጃ፣ በመንግስት ደረጃ፣ በኢትዮጵያ ደረጃ፣ በዓለም ደረጃ ዩኔስኮ ውስጥ ተመዝግባለች ማለት ምናልባት ለገዳ ስርዓት ጥናት እና research እና researcher ኦች ይመጣል ብለን ነው የምንገምተው። ከመጀመሪያ ይልቅ አሁን ይሆናል ብለን ነው የምንገምተው። አሁን የዓለም attention ወደ indigenous knowledge እየተመለሰ ነው። ከ indigenous knowledge አገር በቀል እውቀት እና በተለያዩ angle reference የሆነ ነገር ከዛ እናገኛለን። ስለዚህ አሁን የበለጠው ቀጣይነት እንዲኖር፣ የበለጠው የሚታይ ነገር ይመጣል ብለን ነው የምንገመተው።
የኦሮሞ የገዳ ስርዓት በአሁኑ ሰዓት የኦሮሞ ባህላዊ ቅርስ ብቻ ሳይሆን የዓለም ቅርስ በመሆን በዩኔስኮ ተመዝግቧል። በመሆኑም ስርዓቱ በሚከወንባቸው ኦሮሚያ ክልልና የተለያዩ ዞኖች ተጠናክሮ እንዲቀጥል ይህንን መሰል በዓላት ከፍተኛ አስተዋጽኦ ስላላቸው ሊጠናከር ይገባል።
በሜስኮ ላይ በአገሪቷ ላይ ተከብሮ ውሏል። ኢትዮጵያም ተከብሮ መርቆ ተደስቶ በደስታ ተቀብሏል። ስለዚህ ይሄ አሁን ከላይ እስከ ታች ድረስ መውረድ አለበት። አሁን ክፍለ ሀገር ላይ ሽማግሌዎቹን ገዳዎቹን አቋቁመዋል። ወደ ወረዳ መውረድ አለበት። ከወረዳ ወደ ቀበሌ መውረድ አለበት።
በሌሎችም ዞኖች ማለት ነው፣ እንደ ኦሮሚያ በሌሎችም ዞኖች እንደዚህ አይነት የተለያዩ ለገዳ ስርዓት part የሆኑ የተለያዩ ሂደቶች አሉ ወይም ባህላዊ ስነ ስርዓቶች አሉ። እነሱ ተጠናክረው እንዲቀጥሉ ታሪካዊ የሆኑ ቦታዎችን የመንከባከብ፣ የማበልጸግ፣ በመሰረተ ልማት የማሟላት፣ ጥናትና ምርምር የማካሄድ ስራዎች በሰፊው ለመስራት ታቅዶ የተንቀሳቀስን ያለ መሆኑን ማንሳት እፈልጋለሁ። ይህን ባህልና ታሪክ ጠብቆ ያቆዩን ቅድመ አያቶቻችንና አያቶቻችን ናቸው፣ አባቶቻችን ናቸው። እኛም መጪው ትውልድም ቢሮም እንደ ቢሮ፣ መንግስት እንደ መንግስት፣ ህዝብ እንደ ህዝብ መስራት ያለበትን በጋራ በመተባበር ሰርተን ለቀጣይ ትውልድ ማስተላለፍ፣ ለመልካም ነገር ለማዋል ሁላችንም በጋራ እንረባረብ።